አርዕስተ ዜና። አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ጦርነት በመመከት በድል እንዲጠናቀቅ ኢትዮጵያውያን በአንድነት መቆማቸው ከፍተኛ አስተዋጽኦ ማድረጉን የክልል ርዕሳነ መስተዳድሮች አስታወቁም። በኢትዮጵያ ተደጋጋሚ የውስጥ ጦርነቶች ተከስተው ቢያውቁም የአሸባሪው የህወሓት ኃይል የገዛ ሀገሩን በመውጋት የፈጸመው ኢሰብአዊ ድርጊት የከፋ መሆኑን የሰሜን ምዕራብ እዝ ከፍተኛ ወታደራዊ አመራሮች ገለጹ። አፍሪካውያን በምዕራባውያን የሚደረግባቸውን የባርነት ቀንበር የመጫን ፍላጎት በአንድነት በቃችሁ ብለው ከተነሱ ማስቆም እንደሚችሉ በሶማሊያ የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት የሆኑት ፕሮፌሰር ሻፊቅ ዩሱፍ ኦማር ተናገሩ። እንደምንውላችኋል። ከኢትዮጵያ ቴሌቪዥን የቀኑን የ7 ሰዓት ዜና ይዘን ቀርበናል። ከእኛ ጋር ስለምትሆኑ እናመሰግናለን። ተመስገን በየነ ነኝ። አሸባሪው ህወሓት በኢትዮጵያ ላይ የከፈተውን ጦርነት በመመከት በድል እንዲጠናቀቅ ኢትዮጵያውያን በአንድነት መቆማቸው ከፍተኛ አስተዋጽኦ ማድረጉን የክልል ርዕሳነ መስተዳድሮች ተናገሩ። በቀጣይ በጦርነቱ የተጎዱ ዜጎችን መልሶ የመደገፉና የማቋቋሙ ስራዎች ላይ ደግሞ ሁሉም ኢትዮጵያዊ ተሳታፊ እንዲሆንም ነው የጠየቁት። የተከታተለው ሞላ አለማየሁ።
የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ በአፋር ክልል ሰመራ ከተማ ተካሂዷል። ጠቅላይ ሚኒስትር አብይ አህመድ የመሩት መድረኩ ባለፈው በባህር ዳር ተካሂዶ የነበረው መድረክ ላይ የተቀመጡ አጠቃላይ አቅጣጫዎችን አፈጻጸምና አሁናዊ የሀገሪቱ ሁኔታዎችን የገመገመ ነው። በዚሁ መድረክ የግምገማ ወቅት በባህር ዳር የጋራ መድረክ ላይ የህወሓት የሽብር ቡድን ከውጭ ኃይሎች ጋር በመሆን በኢትዮጵያ የፈጠረውን የህልውና ስጋት መቀልበስ በሚል ተቀምጠው የነበሩ አቅጣጫዎች የተሻለ ውጤት መገኘቱ ተነስቷል። የህወሓት የሽብር ቡድን ጦርነቱን ጨርሰናል በሚል ሲያናፍሰው የነበረው ሐሰት ወሬ ቡድኑ እንዳለው ሳይሆን በኢትዮጵያውያን አሸናፊነት ተጠናቋል።
ተጠራርጎ ከአፋር ክልልና ከአማራ ክልል እንዲወጣ ተደርጓል። የነበረውን ወታደራዊ አቅም፣ የተኩስ አቅም፣ የሰው ኃይል አቅም፣ የአመራር አቅም፣ የሞራል አቅም አጥቶ ነው የወጣው። ይህ ትልቅ ድል ነው። በዛ የተቀመጠው አቅጣጫ ህዝቡ እንዴት መሳተፍ እንዳለበት፣ አመራሩ እንዴት መሳተፍ እንዳለበት የተቀመጠው አቅጣጫ በአግባቡ ተፈጽሞ ከፍተኛ ውጤት መጥቷል። ከዛ ውጭ ደግሞ በየአካባቢው ከኦነግ ሸኔን ጨምሮ የተለያዩ ታጣቂዎች በጉምዝ በተለያዩ አካባቢዎች ያሉ ታጣቂዎች እነሱንም የመከላከል እና የመደምሰስ ስራ ተሰርቶ ነበረ። እሱ ላይም ከፍተኛ ውጤት የመጣበት እና የጠላት አቅም በከፍተኛ ደረጃ የተዳከመበት ሁኔታ ነው የተፈጠረው። በዚህም ጥሩ ውጤት ተገኝቷል። ሶስተኛ በአጠቃላይ በከተሞች አካባቢ በየቦታው ሰርጎ ገብ እና የተለያዩ ኃይሎች ነበሩ። እነሱን የማጽዳት ስራ በስፋት ተሰርቷል። እሱም ጥሩ ውጤት ነው ተብሎ ታይቷል ማለት ነው።
በህልውና ዘመቻው የመከላከያ ሰራዊትና የጸጥታ ኃይሎችን ጨምሮ ሁሉም ኢትዮጵያዊ በቅንጅት የተሳተፉበትና ለአንድ ዓላማ የተሰለፉበት ነበር። በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያን ትግሉን ከማገዝ ጀምሮ የተፈናቀሉትን በመደገፍም አጋርነታቸውን ያስመሰከሩበት ዘመቻ ነው።
ይህ ድል ማለት በቃ ከዋናነት የመከላከል ድል አይደለም። የመከላከል ድል ብቻ አይደለም። የአፋር የአማራ ድል አይደለም። የሁሉም ኢትዮጵያውያን ድል አገር ውስጥ አይደለም፣ የውጭም ጭምር ማለት። ትልቁ ነገር አሁንም አንደኛው የተፈጠረው መናበብ በጦርነቱ ውስጥ ማለት የተፈጠረው መናበብ፣ የተፈጠረው ቅንጅት በአንድ አመራር ውስጥ ነው መማር፣ እንደ አንድ ሰው እንደ አንድ ተራ team አድርጎ መምራት ትልቅ ነገር ነው።
የመከላከያ ሰራዊት የኢትዮጵያ ሰራዊት ነው። ከኢትዮጵያ አብራክ የተገኘ ሰራዊት ነው። በመሆኑ ይሄ የኢትዮጵያን አንድነት የሚያፈርስ በመሆኑ ይሄ ኃይል መወገድ መመታት አለበት ብሎ ደሙን አፍሶ አጥንቱን ከስክሶ ከፍተኛ ተጋድሎ ያደረገ መከላከያ ሰራዊት ነው የኢትዮጵያ ሰራዊት። ከዚህ ባለፈ የአማራና የአፋር ጥምር የጸጥታ መዋቅር በንቃት ተሳትፈውበታል። ከዚህም በተጨማሪ ክልሎች ያላቸውን ልዩ ኃይል በሚችሉት አግባብ አዋጣው በግንባር ተሰልፈው እንዲዋጉ ተደርጓል።
በመሆኑም ክልሎች በዚህ ጦርነት ላይ በንቃት ፊት ለፊት ተሳትፈዋል። ይሄ አንዱ የኢትዮጵያዊነት መገለጫ ነው ብለን እናስባለን።
በዘመቻው የተገኘው ድል ለኢትዮጵያውያን ትልቅ ድል ሲሆን፣ ኢትዮጵያውያን በጋራ ለአንድ ዓላማ ሲሰለፉ ማሳካት የማይችሉት ነገር አለመኖሩን ያስመሰከረ ነው።
ድሉ ለኢትዮጵያ ትልቅ ትርጉም ነው። ያሸነፈችው ኢትዮጵያ ናት። ጦርነቱም የተከፈተው ኢትዮጵያ ላይ ነው። ኢትዮጵያን ማሸነፍ እንደማይቻልም አይተንበታል። ይሄ አሁን ያገኘነው ድል ለኢትዮጵያውያን ትልቅ መደላድል ነው። አንደኛ ከዚህ ተነስተን በህብረ ብሔራዊነት በጋራ ብንቆም ምን ልንሰራ እንደምንችል፣ የኢትዮጵያን ከድህነት አረንቋ ውስጥ አውጥቶ ወደ ብልጽግና ማሸጋገር እንደሚቻል፣ ወደ ኢትዮጵያ የሚዘረጉ ረጃጅም እጆች መምጫ መንገዳቸውን በምን በኩል እንደሆነ ገምግመን አይተናል። እነሱን ማሳጠር የምንችለው ራሳችንን ብቁ አድርገን ማቆም በመቻል ነው። ስለዚህ ኢትዮጵያ ትችላለች፣ ችላ አሳይታለች፣ ደግሞም አሸንፋለች።
ከጫፍ ጫፍ ታሞ ሁሉም ኢትዮጵያዊ ኢትዮጵያ ለማዳን ይሄ ሲፈጠር ጀምሮ ጸረ ኢትዮጵያዊ ጸረ ሕዝብ ሆኖ ወክላለሁ ያለውንም የትግራይ ሕዝብ ጠላት ሆኖ የተፈጠረውን ህወሓት ለመደምሰስ እና መስዋዕት ለመሆን በከፍተኛ ደረጃ ተነቃቅቶ ነው የገባበት። ይሄ የሚደንቅ ነው። አዲሱ ትውልድ ልክ እንደ አባቶቹ በአድዋ፣ በማይጨው፣ በሌሎችም አውደ ውጊያዎች መስዋዕት ሆኖ ኢትዮጵያን እንዳጸናት ሁሉ ወጣቱም አሁን በዚህ ዘመን ያለው ወጣት ከፍተኛ መስዋዕትነት ከፍሎ ይህንን አረጋግጧል፣ በተግባር አሳይቷል።
በሰመራ በተካሄደው የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ላይ በቀጣይ ሁሉም ኢትዮጵያውያን በጦርነቱ የተጎዱ ዜጎችን መልሶ የማቋቋምና የመደገፍ ስራዎች በትኩረት እንደሚሰሩበት አቅጣጫ ተቀምጧል።
በተያያዘ ዜና አሸባሪው ቡድን ከውጭ ኃይሎች ጋር በመሆን ያደረገው ሀገር የማፍረስ ሴራ መክሸፉንና የሽብር ቡድኑ ድርጊት ደግሞ ኢትዮጵያውያንና ትውልደ ኢትዮጵያውያን በአንድነት እንዲቆሙ የበለጠ ያጠናከረ ብለውታል ርዕሳነ መስተዳድሮቹ። ብርሃን እያየው።
ሰመራ ላይ በተካሄደው የፌዴራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ ላይ ተሳታፊ የሆኑ የክልል ርዕሰ መስተዳድሮች ሀገራዊ ጉዳይ ላይ ምክክር አድርገዋል። ርዕሳነ መስተዳድሮቹ ባለፉት 14 ወራት አሸባሪው የህወሓት ቡድን ሀገሪቱ ላይ ዘርፈ ብዙ ጉዳት አድርሷል ብለዋል። ርዕሰ መስተዳድሮቹ ይህ የደረሰው ጉዳት የመላው ኢትዮጵያውያን ጥቃት መሆኑን በመገንዘብ በተሰራ ስራ ውጤቶች መመዝገብ መቻላቸውን ተናግረዋል።
ለካስ ለዘመናት ሲቆጩበት የነበረን ኢትዮጵያዊነታቸውን፣ አብሮነታቸውን፣ አንድነታቸውን የበለጠ እያጠበቁ የመጡበት መላው ክልሎች፣ መላው ብሔር ብሔረሰቦች፣ ህዝቦች ይሄ ሀገራዊ ጥሪ በክቡር ጠቅላይ ሚኒስትራችን ሲቀርብ ሆ ብሎ የተነሱበት እና በማንኛውም መንገድ ግንባር ላይ በታሪካችን የዚህን ያህል ሰራዊት በአባልነት የተሰለፈበት፣ ወደ ስልጠና ማዕከል የገባበት ታሪክ ተብሎ የሚወሰድ ነው። በወጣቶቻችን ሆ ብሎ በጀግንነት አገራቸውን ደህንነት ለማስጠበቅ ግንባር ለመግባት ወይም የከተቱበት ሁኔታ ነው ያየ ነው።
ድሉ የመላው ኢትዮጵያውያን ነው። የሁሉም ክልሎች ነው። የሁሉም ብሔር ብሔረሰቦች የጋራ ውጤት ነው። ድሉን በተለየ ሁኔታ የገሌ ነው ድል ያመጣው፣ የገሌ ነው የድል ሽሚያ የሚንገባበት ምንም ምክንያት የለም። በአሁኑ ሰዓት actually ወደ ድል ሽሚያ እንድንገባ የሚፈልጉ ኃይሎች ከህወሓት በሀገሪቷ ላይ ከደቀነችው አደጋ ያልተናነሰ አደጋ የሚደቅኑ ናቸው ብዬ አምናለሁ። ምክንያቱም በድል ሽሚያ ውስጥ መከፋፈል አለ። በድል ሽሚያ ውስጥ መጋጨት ይመጣል። ስለዚህ ዋናው ነገር ለማሸነፍ ነው። በዚህ ጦርነት ውስጥ ተገደን የገባ ነው። ተገደን የገባንበት ጦርነትን ለማሸነፍ ነው የነበረው ግብ። ያ ግብን ወደ ማሳካት እየተቃረብን ነው።
አማራና በአፋር የነበረውን ጦርነት ኢትዮጵያውያን የተመለከቱት የአማራና የአፋር ጥቃት አድርገው አይደለም። አንደኛ አማራ፣ አፋር፣ ሌላውም ተደምሮ ነው ኢትዮጵያዊ የሆነው። በዚህ ምክንያት ኢትዮጵያዊነት ላይ የተቃጣ ጥቃት ነው። በሁላችንም ላይ የደረሰ ጥቃት ነው። ሁላችንም ተባብረን መመከት ያለብን ጥቃት ነው የሚለውን እኛም ተግባብተን ህዝቡም በዚሁ አግባብ ተረድቶና ተግባብተው ሁሉም የሚችለውን አድርገዋል።
ርዕሰ መስተዳድሮቹ አሸባሪ ቡድኑ ለክፋትና ለውድመት የቀሰቀሰው ጦርነት ለሀገሪቱ መልካም አጋጣሚን የፈጠረም ብለውታል። በተለይ በውጭ የሚኖሩ ኢትዮጵያውያን የሀገሪቱን ሕልውና ለማስጠበቅ ያደረጉትና እያደረጉት ያለው እንቅስቃሴ የሚደነቅ መሆኑንም አንስተዋል።
ሀገራዊ አንድነት የሚያጠናክሩ፣ የዲያስፖራውን አንድነት የሚያጠናክሩ፣ በአፍሪካ ውስጥ ያለንን ስም እንደገና በበጎ እንዲነሳ የሚያደርጉ ጥሩ ጥሩ እድሎችም ተገኝቶበታል።
የእኛ አይነት ብሔር ብሔረሰብ ያለበት አካባቢ የሁሉም ጥርቅም ድምር ውጤት ነውና የተከሰተውንም በጋራ እንደዚሁ በጋራ ሰርተን እንቀልብስ በሚል በሙሉ እምነት ተይዞ አመራሩም ህዝቡም የተነቃነቅበት፣ በአጋጣሚ ደግሞ የኢትዮጵያዊ ስሜት እንደገና ጎልብቶ የመጣበት፣ ህብረ ብሔራዊ አንድነትና ትምምን የተፈጠረበት፣ ይህንን ጦርነት ለመቀልበስ ብቻ ሳይሆን ለቀጣይ ለሚኖሩ ተግዳሮቶች ጭምር የጋራ አቅም የተገነባበት፣ የብልጽግናውንም የህዝባችን ኑሮ ሁኔታንም ለማሻሻል የሚያስችል መልካም አጋጣሚና እድልም የተገኘበት ነው።
ከአንድ state ሌላ state፣ ከአንድ ሀገር ሌላ አገር እየተሰባሰቡ ስራቸውን እየለቀቁ ሳይሰለቹ lobby በማድረግ፣ በሰልፍ ወጥቶ ድምፅ በማሰማት ስለ ኢትዮጵያ በመዘመር ኢትዮጵያ ኩሩ ሕዝብ እንዳላት፣ ኢትዮጵያ ጀግና ሕዝብ እንዳላት፣ ኢትዮጵያውያን የትም ቢኖሩ በማንነታቸው በሀገራቸው የማይደራደሩ እንደሆነ፣ የትኛውም ዜግነት ቢሰጧቸውም ለነሱም ቢሆን በኢትዮጵያ የሚመጣ ከሆነ ዜግነቱ ይቀር ይሆናል እንጂ በሀገራቸው ጉዳይ የማይደራደሩ መሆኑን ያሳዩበት እጅግ ከፍተኛ ክብር ይገባቸዋል። ወዳጅ ሀገራትም ከኛ ጋር የቆሙ አሉ።
አሸባሪ ቡድኑ ዳግም እንዳያንሰራራና የወደሙ ንብረቶችን በጋራ ለመገንባት ይሰራልም ብለዋል።
በኢትዮጵያ ተደጋጋሚ የውስጥ ጦርነቶች ተከስተው ቢያውቁም የአሸባሪው የህወሓት ቡድን የገዛ ሀገሩን በመውጋት በታሪክ የመጀመሪያ መሆኑን የሰሜን ምዕራብ እዝ ከፍተኛ ወታደራዊ አመራሮች ተናገሩ። የሽብር ቡድኑ የፈጸመው ወረራ ዋጋ ቢያስከፍልም እንኳ ኢትዮጵያ ጠላቶቿን በአስተማማኝ ደረጃ መመከት የሚችል ጦር እንድትገነባና የውጊያ አቅሟን እንድታሳድግ እገዛ ማድረጉን የጦር አመራሮቹ ተናግረዋል። ወታደራዊ አመራሮቹ አሸባሪው የህወሓት ኃይል Army 2 በሚል 9 ክፍለ ጦር ከነተደራቢ ኃይሉ ይዞ በጋሸና ግንባር ቢሰለፍም የመከላከያ ሰራዊት ከአማራ ጸጥታ ኃይሎች ጋር በመሆን ጠላትን በመደምሰስ አንጸባራቂ ድልና ታሪክ መስራቱንም ተናግረዋል። ንብረት የተሆነ ዝርዝሩን ይዟል።
የሀገር መከላከያ ሰራዊት ሰሜን ምዕራብ እዝ በጋሸና ግንባር እስከ ደቡብ ጎንደር ዘልቆ የገባውን የአሸባሪው የህወሓት ታጣቂ ኃይል በመደምሰስ ታሪክ ሰርቷል። የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጀነራል ብርሃኑ ጥላሁን በጋሸና ግንባር እስከ ደቡብ ጎንደር በነበረው ውጊያ የአሸባሪው የህወሓት ኃይል 9 ክፍለ ጦር ከነተደራቢ ኃይል ጋር አሰልፎ ኢትዮጵያን ቢወጋም ከባድ ሽንፈት ደርሶበት አካባቢውን ጥሎ መውጣቱን ያስታውሳሉ።
Army 2 የሚባል 9 ክፍለ ጦሮችን የያዘና ሌሎች ተጨማሪ ተደራቢ ክፍሎችንም ይዞ ከዚህ ከጋሸና እስከ ጉና ድረስ ኔትወርኩን ዘርግቶ የነበረ ኃይል ነው። ይህን ኃይል ለመደምሰስ የተከፈለው ዋጋ በጣም ከባድ ነው። በጣም እልህ አስጨራሽ ውጊያ ነው የነበረው። ዞሮ ዞሮ ግን ድባቅ ተመቶ ወደ ደብረ ዘቢጥ ገባ። ደብረ ዘቢጥም እንደዚሁ ጠንካራ ምሽግ ቆፍሮ ለብዙ ወራት ሊዋጋ እንደሚችል አስቦ ነበር ይዞት የነበረ፣ እሱንም እዛው ቀበር ነው።
የሰሜን ምዕራብ እዝ ዋና አዛዥ ሌትናንት ጀነራል ጌታቸው ጉዲናም የአሸባሪ ህወሓት ኃይል በአነስተኛ የወገን ኃይል መሸነፉን ይናገራሉ።
Hardcore ኃይላችን ሁለት ክፍለ ጦር ነው እዚህ ግንባር የነበረው ታውቁታላችሁ። ሌላው የ local security force ነው። እሱም አቅም ነው። ይሄ ተሳስሮና ተቀናጅቶ ነው ስራ የሰራው። እኔ በርካታ ኃይል እዚህ ያልነበረ ነው ስራው። በእነዚህ ሁለቱ ክፍለ ጦሮች መሀልነት፣ ሌላው ደግሞ ደጋፊ role ም እየተጫወተ እንዲሄድ የማድረግ ስራ ነው የተሰራው። በእርግጥ ቅንጅቱ ያመጣ ውጤት አለ።
በጋሸና ግንባር በነበረው ውጊያ በአሸባሪው የህወሓት ኃይል ላይ ጀብዱ ከሰሩ ክፍለ ጦሮች መካከል 51ኛ ክፍለ ጦር ተጠቃሽ ሲሆን ጠላት በፈንጂ አጥሮ ያዘጋጀውን ምሽግ በመስበር ከአጋር ክፍለ ጦር አባላት ጋር ታሪክ መስራታቸውን የክፍለ ጦሩ አዛዥ ኮሎኔል ወርቅነህ ጉደታ ነግረውናል።
የአጼ ውሃ ምሽግ የነበረው እንደተባለው ጠላት ምንጊዜም የሚተማመንበት ምሽግ ነበርና ይሄን ምሽግ በፈንጅ የታጠረ ነው። የድንጋይ ካናል የተሰራ ነው። ይሄን ደረማምሶ ነው የገባው። እንደሚጠፋ እንደሚሞት እያወቀ ይሄን ነገር ሌላው ድል እንዲያገኝ የተደረገበት ሂደት ነውና ምንጊዜም እቺ ክፍለ ጦር ከውስጥ የማጠፋባት ነውና ይሄ ብቻም ሳይሆን የአጼ ውሃ ብቻ ሳይሆን ሐሙሲት ላይም የገጠመን ይሄ ነው። 4 ቀን ሙሉ 5 ቀን ሙሉ የቀንን የሌሊት ጸረ ማጥቃት ነበረው። ይህንን ተቋቁሞ የበለጠ በጠላት ላይ ጸረ ማጥቃት አድርጎ ድሉን የተቀናጀ ክፍል ነው።
አሸባሪው የህወሓት ኃይል የከፈተው ጦርነት ኢትዮጵያ ጠላቶቿን በአስተማማኝ ደረጃ መመከት የሚችል ጦር እንድትገነባ ማስቻሉንም ብርጋዴር ጄኔራል ብርሃኑ ጥላሁን ጠቁመዋል።
ራሱን እያበቃ በመምጣቱ አሁን ከተራ ወታደር እስከ እኔ ድረስ ያለው ማለት ነው በአስተማማኝ ሁኔታ እንድንገኝ ጥሩ የውጊያ አቅም የፈጠርንበት፣ ጥሩ ትምህርት ያገኘንበት፣ በዚህ በጠላት ላይ በዚህ በጁንታ ላይ የተለማመንበት ስለሆነ አሁን በአስተማማኝ ደረጃ ላይ ያለ ጦር ነው የገነባ ነው ብዬ ነው የማስበው።
መከላከያ በኢትዮጵያ ላይ የተፈጸመውን ወረራ ማሸነፍ የቻለው በኢትዮጵያዊነት ወኔ እየተዋጋ የአባቶቹን የአሸናፊነት ታሪክ በማስቀጠሉ ነው ያሉን ደግሞ የሰሜን ምዕራብ እዝ ምክትል አዛዥ ብርጋዴር ጄኔራል ሙሉ አለም አድማሱ ናቸው።
ኢትዮጵያዊነት ረቂቅ ነው። ለኢትዮጵያዊነት መስዋዕትነት መክፈል ምንም ማለት አይደለም። ኢትዮጵያ እንድትቀጥል፣ ኢትዮጵያ አንድነቷን ጠብቃ እንድትቀጥል ሰራዊቱ ያው የመጨረሻ ጫፍ ሆኖ መስዋዕትነት እየከፈለ ነው ያለው። ያ በመሆኑም እዚህ አካባቢ የነበረውን የጁንታ ኃይል ተጠራርጎ አከርካሪው ተመቶ ከአማራ ክልል ለቆ እንዲወጣ ተደርጓል ማለት ነው።
የሰሜን ምዕራብ እዝ አንደኛ ኮር አዛዥ ብርጋዴር ጄኔራል ብርሃኑ ጥላሁን አሸባሪው የህወሓት ኃይል ኢትዮጵያን የማፍረስ ተልዕኮ አሁን እንዳልተጀመረ ጠቁመው ነገር ግን ተሳክቶለት አያውቅም፣ ወደፊትም አይሳካለትም ብለዋል።
በኢትዮጵያ ውስጥ በርካታ እርስ በርስ ጦርነቶች ተካሂደዋል። ግን አንዱ አንዱን ለመጣል እንጂ አገርን ለመጣል የታገለ ድርጅት እኔ አይቼ አላውቅም፣ በእድሜም ከዛ በፊትም ቢሆን። ይሄ ግን አነሳሱ ጸረ ኢትዮጵያ ነው። ኢትዮጵያን ማፍረስ፣ ታላቋን ትግራይ የሚሏትን የነሱ ህልም ማሳካት ነው የነበረው አላማው እና ይህን አላማ ለማሳካት ሲባል ነው ድርጊቱ የተጀመረው እና በጣም ነውር የሆኑ ክብረ ነክ የሆኑ ድርጊቶች ሁሉ ተፈጽመዋል። ኢትዮጵያ ትጥፋ ብለው ገብተው ታዲያ ምንድን ነው ሊያደርጉ የሚችሉት? ማጥፋት አይደለም አላማቸው፣ እሱን ነው የተገበሩት። ግን አልተሳካላቸውም። መቼውም ቢሆን ደግሞ አይሳካ። ለትግራይ ህዝብም ይሄ ነገር ይጠቅመዋል ብዬ አላስብም። ቆም ብሎ ማሰብ ነው ያለበት አሁንም ቢሆን።
ከፍተኛ የጦር አመራሮች፣ ወረራ የተፈጸመበት ማህበረሰብና መላው ኢትዮጵያውያን ለሰራዊቱ ሲያደርጉት የነበረው ድጋፍ ኢትዮጵያ አሸናፊ እንድትሆን ማስቻሉን ተናግረዋል።
ሀገር በተስፋ ጸዳል ፈክታ ከብራ ተልቃ የልጆቿን መምጫ ቀን ስትናፍቅ አይቀርም። እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በያሉበት በመቅረብ የሀገር ቤት ቆይታው የሰመረ እንዲሆን በሆቴሎችና በመዝናኛ ቦታዎች በሚገኙ forex ATM ማሽኖቻችን ገንዘቦን መመንዘር እንዲሁም ዓለም አቀፍ ካርዶን በሁሉም የባንካችን ATM ና POS ማሽኖቻችን ላይ መጠቀም ይችላሉ። ለሀገሮ ያሎትን ፍቅር በተግባር ለመግለጽ ከውጭ አገር የሚልኩትን ገንዘብ በባንካችን የ SWIFT አድራሻ CBETETAA ከ16 በላይ በሚሆኑ የገንዘብ አስተላላፊ ድርጅቶች በኩል እንዲሁም በትዊንስ የገንዘብ አስተላላፊ በኩል በቀጥታ ወደ ባንካችን ሂሳብና በ WorldRemit ወደ CBE ብር ሂሳብ መላክ ይችላሉ። ባንካችን በረጅም ጊዜ የክፍያ ዘመን እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና እንዲሁም ለኢንቨስትመንት የሚውሉ የብድር አማራጮችን አዘጋጅቷል። በድጋሚ እንኳን ወደሚወዷት ሀገሮ በሰላም መጡ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ሽብርተኛው የህወሓት ቡድን ለወራት በቆየባቸው ጊዜያት ንጹሐን ዜጎችን ጨፍጭፎ በጅምላ ቀብሯል። የሽብር ቡድኑ 16 ንጹሐን ዜጎችን በአሰቃቂ በሚባል ሁኔታ ገድሎ 11ዱን ደግሞ በጅምላ መቅበሩን ነው የዓይን እማኞች የአካባቢው ነዋሪዎች የተናገሩት። ሞገሴ ሽፈራው።
አሸባሪው ህወሓት በወረራ ከያዛቸው የአማራና የአፋር ክልሎች እስኪደመሰስና ተጠራርጎ ወደ መጣበት እስኪመለስ ድረስ ታሪክ የማይረሳቸው ግፍና በደል በመፈጸም ጥቁር ጠባሳ ጥሎ አልፏል። በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ለ4 ወራት ያህል በቆየበት ጊዜ ኢሰብአዊ ድርጊት ፈጽሟል። የሽብር ቡድኑ በደላንታ ወረዳ በስቃ ቀበሌ ህዳር 24 2014 ዓ.ም 16 ንጹሐን ዜጎችን በጅምላ በመጨፍጨፍ 11ዱን በአንድ መቃብር በጅምላ ስለመቅበሩ የዓይን እማኞች ተናግረዋል።
እንዲሁም አንዱ የዚህ የሰንበት ትምህርት ቤት ተማሪ ነው። ምንም አያውቅም።
እንደገና በአሁኑ ደግሞ የ12ኛ ክፍል ተማሪ ነው። በጣም ጎበዝ ተማሪ ነበር። ምንም በማያውቀው እናቱ እሪ እያለ እናቱ በዱላ እያሉ ወስደው ገደሉት።
እኔ በአጋጣሚ ሆኖ ጓደኛዬ፣ በጣም ወደው ጓደኛዬ ሞቶብኛል። እርሰ መምህር ነው፣ መኩሪያ ደሳለው ይባላል። እሷ ያቅም ገጠር ነበር ያው ተሰዶ የሚኖረው በዚህው ምክንያት እና ወደ ወገል ጤና ሲሄድ ሰላም ነው ብሎ እያሯሯጡ መንደር በዚህ መንደር ወስደው ከአንድ ቤት ሰባት አውጥተው በጥቅል እዚህ መቃብር ውስጥ 11ዱንም ረሸኗቸው ማለት ነው።
በግፍ ተገድለው በጅምላ የተቀበሩት ሰዎች በጦርነት ውስጥ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች መሆናቸውን የአካባቢው ነዋሪዎች ይናገራሉ።
የተገደሉት ሰዎች አንደኛው እርሰ መምህር ነው። ሌሎቹ ደግሞ እረኛም ተገሏል፣ ከብት እያገደ ተገንቶ ቤት ውስጥ ደግሞ አውጥተው ዝም ብለው አውጥተው ባለቤቱንም ልጁንም የገደሉበት ሁኔታ አለ። ታጣቂም አይደሉ፣ ሚኒሻም አይደሉ፣ ንጹህ ዜጋ ናቸው የተገደሉት ማለት ነው።
ያው ተማሪዎቹን ራሱ እነዚህ የቆሎ ተማሪ ናቸው። እዚህ የአብነት ትምህርት ለመማር የመጡ ናቸው። ምንም አያውቁም። ነገር ግን እነሱን ሲደበድባቸው ነበር። እንዲሁም እዚህ የቤተ ክርስቲያኑን ጠባቂና አንድ ቄስ ከአንድ ቆሎ ተማሪ ሆነው ከወርታይ ሲመጡ ቄስ ነን እያሉ መስቀል ሁሉ አውጥተው እየለመኗቸው እያለ እዛ ወስደዋቸው ነበረ። ሊረሽኗቸው ማለት ነው።
የሽብር ቡድኑ በአካባቢው በቆየባቸው ጊዜያት የነዋሪዎቹን ጓዳ ሲያራቁትና ሲዘርፍ ቆይቷል ተብሏል።
ይሄ ወራሪ ኃይል የተማሪ ኩፋዲያ እንኳ አይቀረውም አውልቆ ሲበላ ማለት ነው። እንኳን አይደለም ቀርቶ ቤት ውስጥ ያለው እና እዛ አካባቢ ላይ ምንድን ነው የቆሎ ተማሪዎች ማለት የቆሎ ተማሪዎችን ከኩፋዲያቸው ያለውን አውጥቶ ነው የሚበላው፣ አይደለም ቀርቶ ከቤት ውስጥ ማለት ነው።
ያው የደቡድቡና ሽፍታ ምን አለ አስቀምጣቸዋል። ምን ያለ ወታደር ታጣቂ አለ አዝልቆ ይኸውና በቀረ የሚበላ እንጦ ይላሉ። እንጀራ ዝም ብሎ እንዲያገኙ ሀገብ ወስተሞሰቡ ቄጥ ነው የሚወስድ፣ ምንም አያስቀርም። በግብ ምናምን ዶሮ፣ እንቁላል ላይ ይወስዳሉ። ብርም ስልክም በቃ ያገኙትን ሁሉ ነገር በቃ አይተው የሚወስድ ያሉ ይደበድባሉ፣ ይማታሉ። በቃ ልብስ ምናምን ዲራ ዲራ ልብስ ያገኙ ያንን ይወስዳሉ፣ ይዘርፉና።
ወራሪ ቡድን ከጅምላ ግድያው በተጨማሪ ሴቶችን ደፍሯል። የነዋሪዎችን ንብረት የቻለውን ዘርፎ ያልቻለውን አውድሟል።
ከተለያዩ ሀገራት ወደ ኢትዮጵያ የሚመጡ የዲያስፖራው ማህበረሰብ አባላትን ለመቀበል አስፈላጊውን ዝግጅት ማጠናቀቁን የሶማሌ ክልል አስታወቀ። ክልሉ ከለውጡ በኋላ አስተማማኝ ሰላም የሰፈነበት መሆኑንና የተለያዩ ሀገራት ዲያስፖራዎች መምጣታቸውንም ነው የጠቆመው። እናም የዲያስፖራው ማህበረሰብ በፈለገው የስራና የኢንቨስትመንት አማራጭ እንዲሳተፍ ምቹ ሁኔታዎች መፈጠራቸውንም ነው ያስታወቀው። በግብርና፣ በሆቴልና በሌሎችም ዘርፎች ዲያስፖራው በሶማሌ ክልል በስፋት ቢሳተፍ ለሀገርና ለወገን ከፍተኛ ጠቀሜታ አለው ብሏል። በሀገር ሕልውና ማስከበር ዘመቻው ዲያስፖራው ለመከላከያ ሰራዊቱ ላደረገው ድጋፍም የሶማሌ ክልል ምስጋና ማቅረቡን ነው የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ያደረሰን መረጃ ያመለከተው። በሌላ በኩል የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ ዲያስፖራው ፈጣን ምላሽ በመስጠት የተለያዩ ዝግጅቶችን እያደረገ መሆኑን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገለጹ። በአሜሪካ ሰሜን ካሮላይና የሚገኙ ኢትዮጵያውያን በጦርነት ጉዳት ለደረሰባቸው ዜጎች የ150 ሺህ ዶላር ድጋፍ አሰባስበዋል። ንጋት በቃና።
በዩናይትድ ስቴትስ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጦርነቱ ምክንያት ጉዳት ለደረሰባቸው ወገኖች መርጃ የሚያደርጉትን ድጋፍ በከፍተኛ ተነሳሽነትና የሀገራዊ አንድነት መንፈስን በማጠናከር መቀጠላቸውን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ተናገሩ። በሻርለት ኖርዝ ካሮላይና በተካሄደ የገቢ ማሰባሰቢያ ዝግጅት ከ155 ሺህ ዶላር በላይ ተሰብስቧል። በዚሁ ዝግጅት ላይ ከኖርዝ ካሮላይናና አካባቢው ከተሞች የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ተሳትፈዋል።
ይህንን ድጋፍ የመጀመሪያ ጊዜም አይደለም፣ የመጨረሻም ሊሆን አይችልም እና ድጋፉ ከፍተኛ መነሳሳት፣ ቁጭት እና ወገናዊነት የተስተዋለበት ነው። ዲያስፖራ ስንሆን ብዙዎቻችን አገራችንን ሸሽተን አይደለም፣ ወያኔን ሸሽተን እንጂ። በአሁኑ ሰዓት ያ እንትን እየተለወጠ ነው። አገራችን ለሁላችንም አገር እየሆነች ነው ያለችው። ስለዚህ የትም ይሁን የት ዲያስፖራው ስለ አገሩ የሚያስፈልገውን ነገር በእውቀቱ፣ በኢንቨስትመንቱም የአገሩ ዲፕሎማት በመሆን እና በተለያየ መንገድ አገሩን መርዳት አለበት፣ ይረዳልም። በተለይ በአሁን ሰዓት በሀገራችን በኢትዮጵያ ላይ እየዘነበ ያለውን ውሸትና injustice በመዋጋት በተለያየ መልኩ ዲያስፖራው ከፍተኛ አስተዋጽኦ እያደረገ ነው።
ሀገራችን ቆማ
እንባዋ ታብሶ በደንብ እግሯ ነክሶ አይነት ነገር የታሰበው እና እድገት ልንወርሰው የሚገባው ማማ ላይ እስክንደርስ ድረስ ልባችንን በፍጹም ከዚህ ጉዳይ ላይ እንዳናነሳ፣ አንዴ ብቻ የምናደርገው ነገር ሳይሆን ተደጋግሞ አሁንም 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 ቢደረግ የእኛን እጅ መዘርጋት ግድ የሚያሰኝ ጉዳይ ነውና ይሄ ይጠበቃል ከዲያስፖራው።
አንደኛ ከፖለቲካ፣ ከዘር፣ ከሃይማኖት የተለያየ ከሚከፋፍል ነገር ወጥቶ አንድነት ላይ መስራት አለበት። ኢትዮጵያን መውደዱን በተግባር ማሳየት አለበት። የ black market ን መቃወም አለበት። የፖለቲካ ልዩነቶችን በማጥበብ ወደ አንድነት የሚያመጣንን ነገር በመስራት ለሀገራችን የተሻለ ነገር በሙያችን ሀገርን የምንደግፍበት የምንጠቅምበትን ነገር ለ next generation ፍቅርንና አንድነትን ለማስተማር መስራት አለበት ብዬ አስባለሁ።
ከዲያስፖራው የሚጠበቀው ነገር በአንዴ ብቻ ሆ ተብሎ የመጣ የሚቆም ነገር ሳይሆን ቀጣይነት ያለው ለሀገራችን ለወንድሞቻችን፣ እንግዲህ ሀገራችን ላይ አሁን እየተከሰተ ያለው ነገር በጣም አሳሳቢ ነገር ነው። በአጭር ጊዜ ውስጥ ገንብተን የምንጨርሰው አይደለም። እዚህ ጋር እኔና መሰሎቼ እዚህ በሀገር ያለን ሰዎች በየወሩ ቀጣይነት ያለው 10 ብር ብንረዳ ለሀገራችን ብዙ ለውጥ ያመጣልና እሱም ብናደርግ የተሻለ ነው እላለሁ።
ከዲያስፖራ የሚጠበቀው አሁን የሚያደርጉትን መቀጠል ነው። በየጊዜው ማዋጣት ነው። ተፈናቅለው ያሉትን ሰዎች adopt ማድረግ፣ 30 ብርም በወር፣ 60 ብርም በወር፣ $100 ቢሆን ቀጥታ ለነሱ መላክ ነው።
ምንም በችግር ቢሆንም ሀገራችን የጠራችን ይሄ ጊዜ ተለውጦ መልካም ጊዜ የምናይበት ጊዜ በቅርቡ ይመጣል። ያም ደግሞ እኛ ተባብረን ወንድሞቻችን እንዲሁም ሀገራችንን ስንደግፍ ነውና የዚህ የጥሪ አካል በመሆኔ በጣም ደስተኛ ነኝ።
የሚገርመው ነገር እኔ ከመጣሁ ከኢትዮጵያ ገና 3 ወሬ ነው። አሁን ግን የሚሄደው ለ2 ሳምንት ነው። ጠቅላይ ሚኒስትራችን ባደረገልን ጥሪ መሰረት ለ2 ሳምንትም ቢሆን ለሀገሬ ለሚሞቱት እራሳቸውን ሰጥተው እኛን ላቆዩን ለወገኖቻችን አለንላችሁ ብለን ፊታቸውን አይተን ለመምጣት ነውና የምንሄደው። የማይመጡ ደግሞ ብዙ need አለ በዚህ ሰዓት ኢትዮጵያና በ medical ዙሪያ ብዙ የሚያስፈልጉት ነገር በዛ ቢረዱ፣ ለሚሄዱ ሰዎች እቃ አስይዘው ቢልኩ።
በዝግጅት ላይ ይገኛለሁ ለመሄድ። January 29 ማለት ከሳምንት በኋላ ሄዳለሁ። መሄድ የማይችሉ የተለያየ ቁሳቁሶችን ገንዘብን በማሰባሰብ እዛ ለሚደረጉ ርብርቦች በተለይም ሕክምናን በተመለከተ በሚደረገው እንትን ላይ የሕክምና ቁሳቁሶችን ገዝተው በመላክ ለሚሄዱ ሰዎች በማስያዝ እና በመሳሰሉ መንገዶች መርዳት ይችላሉ።
ይህንን ግብዣ ልዩ የሚያደርገው ይህንን ግብዣ የጋበዙን የኢትዮጵያ የምንወዳቸውና የምናከብራቸው ክቡር ጠቅላይ ሚኒስትር ዶክተር አብይ ናቸው። ስለዚህ በጣም በደስታ በልዩ አክብሮት ደስ እያለኝ ነው የሚሄደው። ቲኬቴን ቆርጫለሁ። ለመሄድ ደግሞ እየተዘጋጀው ነው። በጣም ናፍቄያለሁ። ይሄ privilege ነው ለእኔ።
ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን ኢትዮጵያውያን ወደ አገር ቤት እንዲመጡ ላስተላለፉት ጥሪ ዲያስፖራ የሰጠው ምላሽ እጅግ አኩሪ ነው ያሉት አምባሳደር ፍጹም አረጋ ለወገን የሚደረገው የገንዘብ ድጋፍም በሀገራዊ አንድነት መንፈስ ታጅቦ እየቀጠለ ነው ብለዋል።
የሃይማኖት አባቶችና የ community መሪዎች በጋራ በመሆን የምንችለውን እናደርጋለን በሚል ከፍተኛ ድጋፍ አሰባስበዋል። እንግዲህ ቁጥራችን አነስተኛ ቢሆንም፣ የተበታተነ ቦታ ላይ ብንሆንም ግን በመፈላለግ ለወገናችን የምንችለውን አድርገን የአእምሮ ሰላም እንዲሰማን ማድረግ እንፈልጋለን በሚል ነው ይህን ሲያደርጉ የነበረው። የጨረታ ፕሮግራምም የልገሳም የባህላዊ ዕቃ ሽያጮችም ተካሂደዋል እና እንግዲህ ከነሱ ቁጥር አንጻር ስናየው የተደረገው ድጋፍ ከፍተኛ ነው። ጥሩ ልብ ካለ ብዙ ነገር ማድረግ እንደሚቻል ማሳያ ነው። እንደውም በዚህ የአንድ ወቅት ድጋፍ ብቻ ከምናደርግ ተከታታይ ድጋፍ የምናደርግበት ሁኔታም ይመቻችልን በሚል እያሳሰቡ ነው የነበረው። እኛም ችግሩን የሚመጥን ድጋፍ ተጠናክሮ እንደሚቀጥል እምነታችን ነው። ኤምባሲያችን በአገር ቤትም ጭምር ከሚመለከታቸው ጋር በመሆን ይህን ድጋፍ ለማስተባበር ለመደገፍ ዝግጁ ነን።
አበይት ዜናዎቹን አሁን እናስታውሳችኋለን። አሸባሪ ህወሓት በኢትዮጵያ ላይ የከፈተው ጦርነት በመመከት በድል እንዲጠናቀቅ ኢትዮጵያውያን በአንድነት መቆማቸውን የተለያዩ ክልሎች ርዕሳነ መስተዳድሮች ተናግረዋል።
በኢትዮጵያ ተደጋጋሚ ጦርነቶች ቢከሰቱም የአሸባሪ ህወሓት የገዛ ሀገሩን በመውጋት በታሪክ የፈጸመው የሰብአዊ ድርጊት ቀዳሚ እንደሚያደርገው የሰሜን ምዕራብ እዝ ከፍተኛ ወታደራዊ አመራሮች ተናግረዋል። በሶማሊያ የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት የሆኑት ፕሮፌሰር ሻፊቅ ዩሱፍ ኦማር አፍሪካውያን በምዕራባውያን የሚደረግባቸውን የባርነት ቀንበር የመጫን ፍላጎት በአንድነት በቃችሁ ብለው ከተነሱ ማስቆም ይችላሉ አሉ። አሸባሪው ህወሓት የአፍሪካ ቀንድን በማተራመስ የአንዳንድ ምዕራባውያንን ተልዕኮ ለማስፈጸም እየጣረ ነው። አፍሪካውያን በእነዚሁ ምዕራባውያን የሚደረግባቸውን የባርነት ቀንበር የመጫን ፍላጎት በአንድነት በቃችሁ ብለው ከተነሱ ደግሞ ማስቆም ይችላሉ ሲሉ በሶማሊያ የውጭ ጉዳይ ሚኒስቴር ከፍተኛ ዲፕሎማት የሆኑት ፕሮፌሰር ሻፊቅ ዩሱፍ ኦማር ተናግረዋል። ዘአማኑኤል መንግስቱ ተከታትሎታል።
ጉዳይን አስመልክቶ ከኢዜአ ጋር ቆይታ ያደረጉት በሶማሊያ የውጭ ጉዳይ ሚኒስትር ከፍተኛ ዲፕሎማት ፕሮፌሰር ሻፊቅ ዩሱፍ ኦማር በምስራቅ አፍሪካ የአንዳንድ ምዕራባውያን የባርነት ቀንበር ማስፈጸሚያ ስለሆነው ስለ አሸባሪ ህወሓትና ስለ ቀጠናው ስጋት አውግተዋል። በቆይታቸውም ወደ ኋላ መለስ ብለው አንዳንድ ምዕራባውያን በቀዝቃዛው ጦርነት ሶቪየት ህብረትን ካፈረሱ በኋላ ወደ አፍሪካ በመዞር በፖለቲካና በኢኮኖሚ ጉዳዮች ጣልቃ የመግባት ፖሊሲን ሲያራምዱ እንደነበርና ለአብነትም ሙአመር ጋዳፊንና ሊቢያን በማንሳት ፕሬዝዳንቱን እስከ ማስገደል ሀገሪቷን እስከ ማፍረስ መድረሳቸውን አንስተዋል።
Western policy after 1990 was not good in Africa. Their policy was to interfere.
ከፈረንጆቹ 1991 በኋላ ምዕራባውያን በአፍሪካ ላይ የሚያራምዱት ፖሊሲ ጥሩ አልነበረም። በኢኮኖሚያዊና ፖለቲካዊ ጉዳዮች ጣልቃ ሲገቡ ነበር። አንድ ሀገር ስላለው የንግድ ግንኙነት አድራጊ ፈጣሪ ሆነው ታይተዋል። የአፍሪካን ስትራቴጂካዊ እቅዶች በተጽዕኖ ስር አስገብተው ተፈጻሚ እንዳይሆኑ አድርገዋል። ለአብነትም ጋዳፊ የአፍሪካን አንድነት ሲያቀነቅኑ ስለነበር ሊቢያን አፍራርሰዋታል። ምዕራባውያን አንድነታችንን አይፈልጉም።
በእነዚሁ አንዳንድ ምዕራባውያን ድጋፍ ወደ ስልጣን የመጣው አሸባሪው ህወሓት በስልጣን ዘመኑ የኢትዮጵያን የተፈጥሮ ሀብት ለምዕራባውያን አሳልፎ መስጠቱን ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ በህወሓት አገዛዝ የነበረው የጥገኝነት ፖሊሲ እንዲያበቃና ኢትዮጵያ ራሷን እንድትችል የማድረግ አሰራር መተግበራቸው እነኚሁ ምዕራባውያንን አስደንግጧል ይላሉ ሻፊቅ ዩሱፍ። ታዲያ ይህንን ያልወደዱት እነዚሁ ምዕራባውያን የራሳቸውን ጥቅም የሚያስፈጽምላቸውን አሸባሪውን ህወሓት ወደ ስልጣን ለማምጣት እንደሚፈልጉና ለዚህም እየሰሩ እንደሚገኙ ዲፕሎማቱ አመልክተዋል።
When the prime minister come or this government, they decide to be
ጠቅላይ ሚኒስትሩ ወይም አዲሱ መንግስት ወደ ስልጣን ሲመጣ ኢትዮጵያ ኢኮኖሚያዊ ነጻነት እንዲኖራትና ራሷን እንድትችል ወስኗል። ይህ የኢትዮጵያ በኢኮኖሚ፣ በማህበራዊና በፖለቲካዊ ጉዳይ ራስን የመቻል እንቅስቃሴ ደግሞ ምዕራባውያንን አስከፍቷል። በዚህም ምክንያት ተላላኪው ህወሓት ወደ ስልጣን እንዲመጣና ኢትዮጵያን እንዲገዛት ፍላጎት አላቸው።
ከዚህም ባሻገር ቀጠናውን ለማዳከምና ባለመረጋጋት ውስጥ ለማስቀጠል አሸባሪውን ህወሓት እንደ መሳሪያ በመጠቀም በኢትዮጵያ፣ በኤርትራና በሶማሊያ የሽብር ስራቸውን ማስፈጸሚያ አድርገውታል ብለዋል ፕሮፌሰሩ።
There was sanction against our brothers in Eritrea. The Ethiopian government supported them. They opened the gate for them. Also Somali, there was intervention.
በሶማሌ ያለው ችግር ምዕራባውያን የፈጠሩት ነው። አልቃይዳን ፈጥረው ሶቪየት ህብረትን አፈራርሰዋል። አልሸባብን ፈጥረው ሶማሊያን አዳክመዋል።
አንዳንድ ምዕራባውያን በእነሱ መንገድ ያልተጓዙ ሀገራትን ለማፍረስና ለማዳከም ከሽብር አንስቶ ሀገር እስከ መበተን ድረስ ይቆፍራሉ ያሉት ዲፕሎማቱ፣ አፍሪካውያን ይህንን በአንድነት በቃችሁ ብለው ከተነሱ የምዕራባውያን ስጋት ፈጣሪነት እንደሚያከትምለትም ተናግረዋል።
Let me tell you one thing is, and other Africans or Ethiopian, they were now there is sometimes there is explosion in Somalia. Al-Shabaab, it's just a few, 2,000 like that.
አንድ ነገር ልንገራችሁ። ሶማሊያ ውስጥ አልፎ አልፎ የፈንጅ ጥቃቶች ይፈጸማሉ። አልሸባብ አባላቱ ከ2000 አይበልጡም። ለአልሸባብ ፈንጂዎች የሚያቀርቡለት ምዕራባውያን ናቸው። ያንን ተጠቅሞ አልሸባብ በማዕከላዊ የሀገሪቱ ክፍል ጭምር ጥቃት ይፈጽማል። ያንን ተከትሎ የሶማሊያ ጉዳይ የሚያሳስባቸው ኢትዮጵያውያንና ሌሎችም ሶማሊያ ሰላም አይደለችም የሚል ስጋት ያድርባቸዋል። ሆኖም በሶማሊያ ውስጥ ያለው አለመረጋጋትና የሚፈጸመው ጥቃት በምዕራባውያን የተቀነባበረ መሆኑን መረዳት ያስፈልጋል። አልሸባብን የማሸነፍ አቅሙ አለን። ሆኖም ምዕራባውያን በግጭቱ ተሳታፊ ናቸው። በሶማሊያ የፈጠሩትን ችግር በሌሎች ሀገራት ሊፈጥሩ ይችላሉ። አፍሪካውያን ይህንን በቃችሁ ካሉ ምዕራባውያን ችግር መፍጠራቸው ያከትማል።
ዘገባውን ያደረሰን ኢዜአ ነው።
የአዲስ አበባ አስተዳደር ደንብ ማስከበር ባለስልጣን ሰራተኞችና አመራሮች የ1 ሚሊዮን ብር የአይነት ድጋፍ አዳማ ለሚገኙ የመከላከያ ሰራዊት አባላት አበረከቱ። ከግንባር እስከ ደጀን ለመከላከያ ሰራዊት ጎን መቆማቸውን በተግባር በማረጋገጥ ደሞዛቸውን ጨምሮ ልዩ ልዩ አስፈላጊ ድጋፎችን ሲያደርጉ መቆየታቸውን አዳማ ማቆያ ማዕከል ተገኝተው ለሰራዊቱ አባላት ድጋፉን ባስረከቡበት ወቅት ተናግረዋል። የባለስልጣን መስሪያ ቤቱ ሰራተኞችና አመራሮች የድጋፍ ርክክቡን ባደረጉበት ወቅት እንደገለጹት የመከላከያ ሰራዊት የጀመረውን የሀገር ሉዓላዊነትና የሕዝቦችን አንድነት የማረጋገጥ ትግል በድል እስኪቋጭ ድረስ ለሰራዊቱ የምናደርገው ሁለንተናዊ ድጋፍ ተጠናክሮ ይቀጥላል ብለዋል።
መጀመሪያ ጊዜያችን ሳይሆን ከደሞዛችንም እየቆረጥን ነው። እንደገና ደግሞ አሁንም ደግሞ ከዚህም በኋላም እስከ መጨረሻው ሀገራችን ሰላም እስከምትሆን ድረስ ከመከላከያችን ጎን እንሆናለን ማለት ነው።
ሁሉም ባለበት ቦታ ታግለን አሸንፈን ነጻነታችንን በቃ የጠቅላይ ሚኒስቴራችንን ተልዕኮ በመቀበል ሀገራችን ከማንኛውም ወራሪ መጠበቅ እስካለብን ድረስ እንጠብቃለን። መከላከያ ሰራዊታችንንም በምንችለው ሁሉ ደግፈን ለመውጣት ነው ጥረት እያደረግን ያለ ነው።
የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ የሚዲያ አገልግሎት እንደዘገበው የአዲስ አበባ ከተማ ደንብ ማስከበር ባለስልጣን መስሪያ ቤት ምክትል ስራ አስኪያጅ አቶ ደሳለኝ ፉፋ ሰራዊቱ የህወሓት አሸባሪና አውዳሚ ቡድንን ለመቅበር የሚያደርገውን ትግል የመደገፉ ስራ ተጠናክሮ የሚቀጥል መሆኑን ተናግረዋል።
እንደ ተቋም ዛሬ ያደረግነው ድጋፍ ትንሽ ድጋፍ ነው ብንልም ማክሲመም ወደ 1 ሚሊዮን የሚጠጋ ግምት ነው ለመስጠት የሞከርነው። መከላከያ ለአገር ብሎ የማይመለስ የማይተካ ሕይወቱን እየከፈለ መሆኑን አውቆ ሁሉም ዜጋ ርብርብ ሊያደርግ እንደሚገባ። እንደ ተቋም ዛሬ ያደረግነው ድጋፍ ትንሽ ድጋፍ ነው ብንልም ማክሲመም ወደ 1 ሚሊዮን የሚጠጋ ግምት ነው ለመስጠት የሞከርነው። መከላከያ ለአገር ብሎ የማይመለስ የማይተካ ሕይወቱን እየከፈለ መሆኑን አውቆ ሁሉም ዜጋ ርብርብ ሊያደርግ እንደሚገባ።
ይህ በእንዲህ እንዳለ የመቱ ዩኒቨርሲቲ ሴት መምህራንና ሰራተኞች ደግሞ ለመከላከያ ሰራዊት እያደረጉ ያለውን ድጋፍ አጠናክረው እንደሚቀጥሉ ቃል ገቡ። በዩኒቨርሲቲው የሚገኙ ሴቶች ካሁን በፊት ለመከላከያ ሰራዊቱ ከለገሱት የወር ደሞዛቸው በተጨማሪ አሁን ደግሞ የስንቅ ዝግጅት ማከናወናቸውን ነው የገለጹት። ሚፍታህ አብዱል ቃድር።
የመቱ ዩኒቨርሲቲ ሴት መምህራንና ሰራተኞች ኢትዮጵያን ለማዳን አኩሪ የጀግንነት ገድል በመፈጸም ላይ ለሚገኘው የሀገር መከላከያ ሰራዊት በራሳቸው ተነሳሽነት ስንቅ ማዘጋጀታቸውን ገልጸዋል።
ያው እንደምትመለከቱት እንደ ዩኒቨርሲቲ ለሀገር መከላከያ ሰራዊታችን የስንቅ ዝግጅት ላይ ነው የምንገኘው። ራሳችን በመነሳሳት ከኪሳችን ባዋጣነው ገንዘብ እያዘጋጀን እንገኛለን ማለት ነው። ኢትዮጵያ አምላክ ይረዳናል። ኢትዮጵያ ታሸንፋለች። ጠላታችን ድባቅ ይመታል ብዬ አስባለሁ። አሁንም ደግሞ እያሸነፍን ነው።
የሀገራችን ሰላም ከምንም መቅደም ስላለበት የሀገራችንን ነጻነቷን እስከምናውጅ ድረስ፣ ነጻነቷ እስከሚረጋገጥ ድረስ በሁሉም ረገድ ሀገሪቷ ወደ ነባር ወደ ሰላማዊ ስራ ውስጥ እስከምትገባ ድረስ ድጋፍ ይፈልጋል መከላከያ ከኛ። ስለዚህ እቺ እንደ ጅምር ናት፣ ይቀጥላል በተለያዩ ሁኔታዎች።
በዩኒቨርሲቲው የሚገኙ ሴት መምህራንና ሰራተኞች ከሀገር በላይ ምንም ነገር ባለመኖሩ የመከላከያ ሰራዊቱን ከመደገፍ በተጨማሪ በጦርነት ምክንያት የተፈናቀሉትን ዜጎች መልሶ ለማቋቋም የበኩላችንን እንወጣለን ብለዋል።
አገራችን ሰላሙን እንድትኖር ያለንን በጉልበታችንም በመንግስት ሰራተኝነትም ይሁን ከዚህም ደግሞ ከምናገኘውም ለተፈናቀሉትም መከላከያ ላይ ያሉትም ሁሉንም ለመርዳት ወደ ኋላ አንልም። እንደ ዩኒቨርሲቲ ሴቶች በመደራጀት ገና የሚፈለግብንን ነገሮችን ደግሞ እናሳካለን።
የሀገር ጉዳይ ነው ይሄ፣ ምንም ጥያቄ የለውም። ሀገር ሲኖር ነው መኖር፣ ሀገር ሲኖር ነው መማር፣ ማጌጥ፣ ሁሉም ነገር በሀገር ነው። ሀገር ከሌለ የለም። አባት እናት ቢሞት በሀገር ይለቀሳል ይባላል። ሀገር ከሌለ በምን ላይ ነው ሁሉም ነገር? ስለዚህ የሀገራችን ጉዳይ ስለሆነ በሀገራችን ጉዳይ አንደራደርም። ከዚህም በፊት እንደነገርኩ የደሞዝ ድጋፍ አድርገናል። ወደፊትም ከኛ የሚፈለገው ይሄ ጦርነቱ ያበቃል። ጦርነቱን ብቻ ሳይሆን የተፈናቀሉ ወገኖቻችንን መልሰን ለማቋቋም እንኳን ተጨማሪ ድጋፍን ለማድረግ ዝግጁ ነን እኛ በጣም እንደ መቱ ዩኒቨርሲቲ ማለት ነው።
የመቱ ዩኒቨርሲቲ የውጭና የሕዝብ ግንኙነት ዳይሬክተር መምህር አስረሳኝ ኃይለ መስቀል እንዳሉት አሁን ላይ ሴት መምህራንና ሰራተኞች ከዩኒቨርሲቲው ጋር በመሆን ያዘጋጁት ስንቅ ከ500 ሺህ ብር በላይ እንደሚገመት ተናግረዋል።
ወደ ግማሽ ሚሊዮን ብር በሚጠጋ በሰራተኛው ተነሳሽነት በተለይ እህት እናቶቻችን እያደረጉት ያለ ስራ ነው። ትልቁ ሁሉም ሰው መከላከያ ሰራዊት መሆን አይችልም። ሁሉም ሰው በሌሎች በተለያዩ የሙያ ዘርፎች ስለተሰማራ ባለበት ግንባር የራሱን አስተዋጽኦ ከወጣ እቺን ሀገር ማሻገር እንችላለን። ያም ሀገራችንም በዚህ የመጣብንን ጦርነት እንደምታሸንፍ ይታወቃል። ሂደቶቹም መልካም ናቸው። በቀጣይነት ደግሞ የሚመጡብን ማህበራዊና ኢኮኖሚያዊ ችግሮችን ደግሞ በአንድነት መተን በአንድነት ተባብረን አንድ ላይ ሆነን ብንሰራ መልካም ነው።
መቱ ዩኒቨርሲቲ ሀገራዊ ኃላፊነቱን ለመወጣትና ዘመቻ ህብረ ብሔራዊ አንድነትን ለማሳካት እስካሁን ከ24 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ ማድረጉ ይታወሳል። ለኢቲቪ ዜና ሚፍታህ አብድልቃድር ከመቱ።
ከህልውና ዘመቻው ጎን ለጎን በግብርናው ዘርፍ ምርትና ምርታማነትን በማሳደግ የአገሪቱን ኢኮኖሚ ለመደገፍ ትኩረት ሰጥቶ ሊሰራ እንደሚገባም ተጠቆመ። በሀዲያ ዞን ከ80 ሺህ ሄክታር በላይ የደረሱ ሰብሎች መሰብሰባቸውን የዞኑ ግብርና መምሪያ አስታወቀው። የሀዲያ ዞን ምክትል አስተዳዳሪና የግብርና መምሪያው ኃላፊ ጸጋዬ ተረፈ በመኸር እርሻ ከ125 ሺህ ሄክታር በላይ ማሳ በተለያዩ አዝርዕት የሰብል አይነቶች መሸፈኑን ተናግሯል። እስካሁን በዘመናዊና በመደበኛው የምርት አሰባሰብ ዘዴ ከ80 ሺህ ሄክታር ማሳ በላይ ምርት መሰብሰቡን ጠቁሞ ይህም አፈጻጸሙ 78% መሆኑን ነው የገለጹት። የግብርና ምርትን ለማሳደግ ዘመናዊ ቴክኖሎጂዎችን መጠቀም ከፍተኛ ጠቀሜታ አለው ያሉት ኃላፊው በድህረ ምርት ወቅት የሚያጋጥመውን የምርት ብክነት ለመቀነስና የአርሶ አደሩን ተጠቃሚነት ለማረጋገጥ ዞኑ በቴክኖሎጂ የታገዘ ምርት አሰባሰብ ዘዴ ማስፋፋት ላይ ትኩረት ሰጥቶ እየሰራ እንደሚገኝም ነው የገለጹት። የደረሰ ምርትን በኮምባይነር የመሰብሰቡ ዘዴ በዞኑ ከቅርብ ዓመታት ወዲህ እየተስፋፋ መምጣቱንም ጠቅሰዋል። ዞኑም ይህንን አጠናክሮ ለማስቀጠል በጥንቃቄ ወደ ሁሉም አርሶ አደሮች ለማስፋፋት እየሰራ ይገኛል ማለታቸውን የሀዲያ ዞን የኮሚኒኬሽን ጉዳዮች የላከልን መረጃ ያመለክታል። አሁን ሰዓቱ የስፖርት ዘገባዎች የሚቀርቡበት ነው። ግርማ በቀለም ተዘጋጅቶ እየጠበቃ